ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያሳዝን ነው። እጅግ በጣም የሚገርም ነው። አርቲስት ፍሬ ህይወት ታምራት ወይም ደግሞ የአርቲስት ፍሬ ህይወት ታምራት አባት የፈጸመው እጅግ በጣም አጸያፊ ወይም ደግሞ የሚያስጠላ ድርጊት አለ ማለት ነው። ነገር ግን በዛ ድርጊት አርቲስት ፍሬ ህይወት ታምራት እሷም ደግሞ አብራ መጨመሯና አባቷን ድጋፍ በማድረግ ያንን አጸያፊ ድርጊት ለመደበቅ ሞክራለች። ሴቶችን በተመለከተ የደረሰ ባደረገው አባቷ ያደረሰው ሴቶችን የሚጎዳ ነገር ወይም ደግሞ ሴቶችን አስገድዶ መድፈር በተመለከተ አባቷ በአንዲት 18 ዓመት 17 ዓመቷን ጨርሳ ወደ 18 ዓመት በጀመረች ልጅ ባደረገው አስገድዶ መድፈር ላይ እሷም ተሳትፋ ወይም ደግሞ ድርጊቱ ከተፈጸመ በኋላ የአባቷን ገመና ወይም ደግሞ የአባቷን ድርጊት ስሟ እንዳይጠፋ ብቻ ስትል ለመደበቅ ሞክራለች ማለት ነው። አርቲስት ፍሬ ህይወት ታምራት ይሄን ታደርጋለች ተብሎ የማይጠበቅ ነገር ነው። በጣም የሚያስጠላ ነው። በጣም የሚያጸይፍ ነው። ከልጅቷ አንደበት እንግዲህ ትንሽ እዚህ ጋር ጫፍ ላይ ያሰማችኋለሁ አጠር አድርጌ ማለት ነው። እና እጅግ በጣም በሚያሳዝን ሁኔታ የአርቲስት ፍሬ ህይወት ታምራት አባት ወይም ደግሞ ታምራት የተባሉ የ60 ዓመት ሰውዬ ወይም ደግሞ የ60 ዓመት እንግዲህ አዛውንትም ልንላ ይባላል ወይስ ደግሞ ወጣት ነው? እንግዲህ ዞሮ ዞሮ የ60 ዓመት ነው። ልጅቷን በማታለል ወይም ደግሞ እንግዲህ ራሷን እንድትስት በማድረግ ደፍሯታለኝ ማለት ነው። እጅግ በጣም የሚያሳዝን ነው። በጣም የሚያሳፍር ነው። ከደፈሯትም በኋላ ደግሞ ፍትህ እንዳታገኝ እንዲሁም ደግሞ ፍትህ እንዳይሰፍን የሴቶች አስገድዶ መድፈር እንዳይጠፋ እንኳን አላደረጉም። አርቲስት ፍሬ ህይወት ታምራትም ሁላ ከአባቴ የሚበልጥብኝ ነገር የለም በማለት ብቻ ወይም ደግሞ ገንዘብ ስላላት፣ ሀብት ስላላት፣ ንብረት ስላላት እንዲሁም ደግሞ ታዋቂ ስለሆነች ነገሮችን በሙሉ እስካሁን ድረስ ለመደበቅ ሞክራለች፣ ለመደበቅ ጥራለች። ነገር ግን ልጅቷ እጅግ በጣም ጎበዝ ናት፣ እጅግ በጣም ጠንካራ ናት፣ ልትደነቅ ይገባታል። በጣም ጀግና ናት። በእውነት በጣም ጠንክራ ተደፍሬያለሁም ብላ አፍራ ወደ ውስጥ ተቀብራ ሳትቀር ነገር ግን ፍትህ ምንም እንኳን ለእሷ ባያጋድልላትም ፍትህ ለነሱ ቢያጋድልላቸውም እንደዛም ብለው ተደፍረው እጅ ከፍንጅም ተይዘው ማስረጃም ሁሉንም ነገር ተሰጧቸው ወይም ደግሞ ፍርድ ቤቱ ሁሉንም ነገር ስለ ልጅቷ እንደተደፈረች ምናምን ታውቆ ሁሉ ነገር ግን በታሰሩ ለ8 ዓመት ከ6 ወር የእስር ቤት ፍርድ ተፈርዶባቸው ነገር ግን በ25 ቀኑ ውስጥ ተፈተዋልኝ ማለት ነው። ልጅቷ እንዳለችው ተፈተዋልኝ፣ ፍትህ አልተሰጠኝም ለምን ምናምን ብላ እስካሁን ድረስ ፍትህ አልተሰጠኝም ብላ ነገር ግን ከዚህ በኋላ ፍትህ እንደሚሰጣት ማስረጃዎቿንም ራሷም ጠንክራ በዚህ ጉዳይ መስራት እንዳለባትና ልትሰራም እንደሆነ ተናግራለች ማለት ነው። በጣም በመጀመሪያ ነገሩ በሙሉ በጣም ያሳዝናል። እንግዲህ ሰዎች ትልቆችም እንግዲህ በጣም በሚያሳዝን ሁኔታ ትልቆች ወይም ደግሞ አዛውንቶች ትልቆች ከ60 ዓመት በላይ ማለት እንግዲህ አርቲስት ፍሬህይወት ታምራት ራሷን ችላ አግብታ ወልዳ የሁለት ልጆች የሴት ልጆች እናት ነች። የሁለት የሴት ልጆች እናት ማለት እንግዲህ እናትነትን ታውቀዋለች በቃ ባጭሩ ማለት ነው። ስለዚህ እናትነት እንደዛ ከሆነ ለልጆቿ ምን አይነት አስተሳሰብ አላት? ለልጆቿ ምን አይነት አርአያ ናት? አርቲስቷ አርቲስት ማለት እንግዲህ አርቲስት ማለት ታዋቂ ማለት ነው። አርቲስት ማለት በተለያዩ የኪነ ጥበብ ሙያዎች ተሳታፊ እንጂ ከዛ በላይ ግን ከሰው በላይ ሰው ማለት አይደሉም። በመጀመሪያ ጊዜ ማለት ነው። እና አርቲስቷ የአባቷን ገመና ለመደበቅ መሞከሯ እንዲሁም ደግሞ ልጅቷን በጥቅማ ጥቅም ሰውየውን እንዳትከሰው ወይም ደግሞ የአርቲስት ፍሬ ህይወትን አባት እንዳትከሰው ወይም ፍርድ ቤት እንዳይቀርብ እንዳይታሰር በመጀመሪያ ልጅቱን በጥቅማ ጥቅም ነገር ለማታለል ሞክረዋለኝ። አሜሪካ ወስደን እናስተምርሽ፣ የምትፈልጊውን ለህይወትሽ ለወደፊት የሚያስፈልግሽን ነገር እናሟላልሽ በማለት ልጅቷ ወደ ክስ እንዳትሄድ፣ ልጅቷ ወደ ፍርድ ቤት እንዳትሄድና ፍትህ እንዳይሰፍን ወይም ደግሞ ነገሮች በሙሉ ማንም ሰው ሳያውቃቸው ጸጥ ብሎ በመሀላቸው እንዲቀር ለማድረግ ሁሉ ሞክረዋልኝ፣ ጥረዋልኝ። ልጅቷ ከአንደበቷ እንደተናገረችው እና የአርቲስት ፍሬ ህይወት አባት ልጅቷን እንዴት ነው የደፈራት ወደሚለው ደግሞ ስወስዳችሁ ከልጅቷ አንደበት በጥቂቱ አስደምጣችኋለሁ። ነገር ግን ልጅቷ እንግዲህ ከግቢ ከአያቷ ግቢ የተከራዩ ሰዎች አሉ። ከዛ መሀል የምትግባበው ሰው አለ። ለ5 ዓመት ያክል የምትግባበው ልጅ አለ፣ ወጣት ልጅ እና ነገር ግን ከወጣቱ ልጅ ጋር እንዳጋጣሚ ካፌ ምናምን ሊዝናኑ ሲሄዱ እሱ ሰውዬ ሁለታቸው ተደዋውለው ተመካክረውበታል ማለት ነው። ከሴቷ ልጅ ውጪ ያን የምታውቀው ልጅና የፍሬ ህይወት አባት ሁለታቸው ተመካክረው ወይም ደግሞ ተነጋግረውበት ነው ከዛ ቦታ የወሰዷትኝ። በባጃጅ ይዞኝ ሄደ ነው የምትል። ባጃጅ እንዳለው ከዛ በፊት አላውቅም። ነገር ግን የሰውዬው የባጃጅ ጋራጅ እንዳለው አውቃለሁ። ባጃጅን ወስዶ ከጋራጅ ነው የነበር ነው የምትለው ልጅቷ። እና ቀጥታ ካፌ ሲሄዱ ያው እሷ የማትወደው ቦታ ምናምን ሄደው አልተመቸኝም፣ ሌላ ቦታ እንቀይር ስትል ሬስቶራንት ወይም ደግሞ ወደ ሆቴል ነገር ሄደው ወደ ውስጥ ልንገባ ስንል አንቺ ሂጅ መጣው ብሎ አንደኛው ሲቀር ያኛው ደግሞ ቆይ እስኪ ላናግረው ይለው እሷ ቀድማ ሄዳ እነሱን እየጠበቀ እነሱ ሁለታቸው መነጋገር ያለባቸውን ነገር ተነጋግረው ልጅቷን እንዴት ማሳመን እንዳለባቸው ተነጋግረው ወደ ውስጥ ሁለታቸውም ተከታትለው መጡ ነው የምትለው። እሷ አላወቀችም በመጀመሪያ እንደሚመካከሩ፣ ነገር ግን ወደ ኋላ ቀርተው ነበር ሊያወሩ ነው የምትለው። ከዛ ቀጥታ ምንድን ነው የምትጠጪ ስትል እኔ የምጠጣው ሁል ጊዜ ከስፕራይት ውጭ የምወደው ምንም ነገር ሌላ የለኝም አለች። ስለዚህ እሷ የምትወድ ስፕራይት ብቻ ነው። ስፕራይት ነው የምፈልግ ስል ለምን ዛሬ ቀየር አታረጊውም ሲሏትኝ እንግዲህ የምትጠጣውን ነገር ቀየር አድርጋ ሌላ ነገር አዛለች ማለት ነው። ያን ነገር እኔ ተቀርቶልኝ ጠጥቼ አላውቅም ነው የምትለው። ሽንት ቤት መሄድ ስፈልግ ትልቁ ሰውዬ ወይም ደግሞ የአርቲስት ፍሬ ህይወት ታምራት አባት ወይም ደግሞ ታምራት ወደ ሽንት ቤት ልትሄድ ስትል እሷ ያንኛውን አብሯት የምትተዋወቀው ልጅ ወይም የምትግባበውን ልጅ ማለት ነው እሱን አንተ አብረሃት ሂድ በማለት እሷ ሽንት ቤት ሄዳ ልጁ ምንም ነገር አላደረጋትም። ሽንት ቤት ሄዳ ያው ተጣጥባ ምናምን ስትመለስ ያው ጠብቋት ያው ቦታውን ስለማታውቅ እንድትመለስ ከተደረገ በኋላ ነገር ግን እሷ ያዘዘችው መጠጥ ከዛ ላይ ተቀርቶ አግኝተዋለች። በሃይላንድ እንግዲህ ከሃይላንዱ ውስጥ ያለው ተቀርቶ በብርጭቆ ምናምን ሆኖ አገኘችው። ከዛ ልክ ልጠጣ ስል ነው የምትለው፣ ልጠጣ ስል አሁን አትጠጪ ከምግብ በኋላ ነው አሉኝ አለች። ከዛም በኋላ ምግብ ከበላሽ በኋላ ትጠጪዋለሽ ብሏተኝ ሰውየው። ከዛ okay ምናምን ችግር የለውም ብዬ ነው አለች። ልክ እሷ ምግብ በልታ ከጨረሰች በኋላ ያንን ጠጣሁት ነው የምትል። ልክ ሁሉንም ሙሉ በሙሉ አልጠጣችም እንደተናገረችው ከአንደበቷ በትንሽ ነው የቀመስኩት አለች። ከዛም በኋላ ከቀመስኩ በኋላ አያለው እሰማለው፣ ነገር ግን ምንም አላውቅም። እሷ የምትለው እንግዲህ ምግብ በልታ ያን ነገር እንደጠጣች ብቻ ነው የምታስታውሰው። ከዛ በኋላ ያለውን ነገር ምንም አላስታውስም አለች። ራሷን ስታለኝ ማለት ሳይሆን የምታደርገውን ነገር ወይም ደግሞ እየሆነ ያለውን ነገር አላውቅም። ራሷን ስታ መውደቅ አይደለም ወይም ደግሞ እንቅልፍ መተኛት ምናምን አይደለም። ነገር ግን በራሳችን አእምሮ የምናዘው ነገር ያለ ሆኖ ነገር ግን እሷ በዛ ሰዓት በራሷ አእምሮ ማዘዝ አልቻለችም ማለት ነው። ከዛም በኋላ ራሴን ስነቀሁ የምትለው እኩለ ሌሊት ነው። እንግዲህ ሰውየው ያው እሷ ራሷን ማወቅ ካልቻለች ከረሳች በኋላ እንግዲህ እሷ እንዳለችው የልጅቷ ጃኬት በፖሊሶቹ በምንም በምርመራ ሲደረግ ከባጃጁ ነው የተገኘ ማለት ነው። እንግዲህ ከዛና ልጅ ባጃጅ፣ ስለዚህ በባጃጅ አድርገው ሌላ ሆቴል ሂደው ምናምን ከሰውየው ጋር እንድትተኛ ወይም ደግሞ ከሰውየው ጋር እንድታደር አድርገዋል ማለት ነው። ልጅቷ ነቀው የምትለው ሌሊት ላይ ነው። ሌሊት ላይ ነቅቼ ነው የምትለው። ስነቃ እንግዲህ በጣም የሚያሳፍር ነገር ነው። ሰውየው ባጭሩ ደፍሯታለኝ። ነገር ግን ራቁቴን ነበርኩኝ አለች። ራቁቴን ነበርኩኝ ስነሳ ከእንቅልፌ ከጎኔ እሱን አገኘሁትኝ። በአጠቃላይ ዝም ብላ የኔ ልብስ መሬት ላይ ወድቋልኝ እሱ ላይ ወንበር ላይ ተቀምጧል አለች። ስትነሳ ራቁቷ መሆኗን ስታቅ ስታየው ሰውነቷ እንደተደፈረች ስታቅ ቀጥታ ልብሴን ይዤ ሽንት ቤት ወይም ደግሞ መጸዳጃ ቤት ገብቼ እንዳጋጣሚ ስልኬን አገኘሁት ነው የምትል እና ስልኩ እንዳያይብኝ ብላ ደብቃ ቀጥታ ተመልሼ ውጣልኝ ነው ያልኩት ከለበስኩ በኋላ አለች። ውጣልኝ ስትለው አይ ለማታለል ምናምን ሞከረ። ልክ ለማታለል ምናምን ሲሆን ለአንቺ ብዬ ነው ምናምን ልክ እንዳልደፈረ ሆኖ ነገር ግን እሷ ለመርዳት ወይም ደግሞ እሷ ብቻዋን እንዳትሆን ምናምን ብሎ እንደሆነ ሲያደርጋት ዝም ብላ ውጣልኝ ትልና ልክ ሲወጣላት በሩን ቆለፈች እና ሰውየው ደግሞ ታች ላይ ነበረ። እሷ ቀጥታ ስልክን ታነሳና ያው እንግዲህ ለቤተሰብ ዘመዶቿም አይደሉም፣ ነገር ግን ከግቢ አከራይ ላሉ ጓደኛዬ ናትም ያለቻት ልጅ አለች። ለእሷ ደውላ ምናምን እንደዚህ እንደዚህ ሆንኩኝ ስትላተኝ ጓደኛዋ እንኳን ልታምናት አልቻለችም ማለት ነው። ምክንያቱም ከዛ ሰውዬ የማይጠበቅ ነገር ስለሆነ። ከዛም በኋላ መልሼ ደውዬላት ነው የምትለው። መልሼ ስደውላት ልጅቷ አመነችና ከዛ በፊት ግን ለእናቷ ሳይናገሩ የግቢ ሰዎች በሙሉ እሷን እስከ 10 ሰዓት ድረስ ከሌቱ 10 ሰዓት ድረስ እየፈለጓት እንደነበረ እና ፈልገው እንዳጧትኝ ከዛም በኋላ እንዲሁም ልጅቷ መደወል እንዳለባት ደውላ እንደምትናገር ብትነግረው ኑሮ የሆነ ነገር ሊያደርጋት ይችል ነበረ። ያም ሆኖ ወደ ፍርድ ቤት እንግዲህ ታገኝቷል። እጅ ተፍንጅ ተይዟል። ሁሉም ነገር ወጥቶ ነገር ግን ፍርድ ቤት ሲሄዱ ከዛ በፊት ፍሬ ህይወት እንኳን አርቲስት ፍሬ ህይወት ታምራት እንኳን ከቤት ድረስ ሄዳ ጥቅማ ጥቅም እንስጥሽ፣ እናስተምርሽ፣ የምትፈልጊውን ነገር እናደርስልሽ፣ ነገር ግን ይሄን ተዩ በማለት እንዲሁም ደግሞ ዜና ላይ ሁላ ቀርባ ሴት ልጆች አሉኝ የከፋት አስመስላ እኔም ሴት ልጆች አሉኝ፣ በሴት ልጅ እንዲደርስ አልፈልግም። እኔም ሴት ነኝ አይደለም ሴት ልጆቼ እንዲደፈሩብኝ ይቅርና ወንድ ልጅ ሴት ልጆቼን እንዲገላምጥብኝ እንኳን አልፈልግም ብላ የነበረውን ቃል ነገር ግን አባቷ ማለት ፈጣሪዋን እንደሆነ አድርጋ ወይም ደግሞ አባቷን ማንኛውም ሰው እናት አባቱን ይወዳል። ስለዚህ አባቷን ከምንም በላይ መልካም አድርጋ ስለምታስበው ነገር ግን ከአባቴ ምንም ነገር አይበልጥብኝም፣ ሁሉም ነገር በገንዘብ መሆን ይችላል በማለት ልክ እሷም እንዳለችውም በገንዘብ ይታሰራል የተባለ ሰውዬ፣ ፍትህ ይሰጣል የተባለ ሰውዬ ልጅቷ ምንም አይነት ፍትህ ሳታገኝ የሞራል ካሳ፣ የህሌና ህሌና ስንት በቃ ልጅቷ ጠንካራ ሆና ከዚህ መድረሷ በጣም የሚያስደስት ቢሆንም ነገር ግን ልክ በዛን ሰዓት እንደዛ ስትሆን ልጅቷ ራሷን እስከ መሳት ድረስ እየደረሰች ነበር። በየጊዜው ሰው በሚመጣ ሰዓት ሁሉ እስከ ማፈር ራሷን እስከ መሳት ድረስ የደረሰችበት ሰዓት ነበር። በጣም እጅግ በጣም በሚያሳፍር ሁኔታ ከአርቲስቷ ራሱ የማይጠበቅ የወረደ ዝቃጭ ነገር ነው የተደረገው ማለት ነው። በጣም የሚያሳፍር ነው። ነገር ግን ልጅቷ አሁን ላይ ጠንካራ ሆና አሁን ላይ ያንን ያልተስተካከለ ፍትህን ፍትህ እንድታገኝ ፍርድ ቤት ሄዳ ቀርባ እንኳን ጥያቄ ስትጠይቅ ወይም ደግሞ ስትጠየቅ የነበረው እድሜ ስንት ነው፣ መቼ ነው፣ የት ናቸው ቤተሰቦች ምናምን ምናምን እያሉ እንዲሁም ደግሞ ለጎረቤቶቿ ወይም ደግሞ የልጅቷን የሚያውቁ ሰዎች ከዚህ በፊት ለፍትህ ወይም ደግሞ ለፍርድ ትክክለኛ እንዳይሆን ከዚህ በፊት ከሌላ ሰው ጋር ግንኙነት እንዳላትኝ እንዲሁም ደግሞ የትምህርት ቤት ጓደኞቿን ስትማር የነበራቸው ልጆች ከዚህ ቤት በፊት ከሌላ ሰው ጋር ግንኙነት እንዳላት ወይም ደግሞ ባለጌ ልጅ እንደሆነች እንዲመሰከር ተደርጎ ነበረ። ነገር ግን ያም ሁሉ አሳክታ ወይም ደግሞ አርቲስቷ የምትፈልገውን ነገር አድርጋ አባቷ እንዲፈታ አድርጋለች ማለት ነው። ነገር ግን ይህ ነገር ተደብቆ አልኖረም። እስካሁን ድረስ ቢደበቅም ከዚህ በኋላ ለመደበቅ ሞክራለች። ከዚህ በኋላ ይፋ ወጥታ ተጋልጣለኝ። አርቲስቷ ይህን ነገር ማድረግ አልነበረባትም። ለምን ስትል ማንኛውም ሴት ልጅ ነገ የሚደርስባት ነገር፣ ሴትም ይሁን ወንድም ይሁን ነገ የሚደርስብንን ነገር አናውቅም። ስለዚህ ይሄ ነገር መጥፎ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አብረን ቆይ።